መጽሐፍትን በድምፅ ኢዮብ ዮናስ። አደፍርስ ከዳኛቸው ወርቁ። ተራኪ ኢዮብ ዮናስና ሃይማኖት ድልነሳው። አደፍርስ። ክፍል 3። አደፍርስ።
ደግሞ ወዴት መሸልሽ? እንግዲህ አንቺ የወርዶፋን ጎጆ የሙጥኝ ካልሽ በጊዜ ላትገቢ። ምነው ሰው ያስባል ብትይ ትንሽ በዚያ አያያዝሽ መክሻሽን ጊዜ ያብጀው። ይገርማል እኮ ባካችሁ። ቀን ቀን ይሁን በእጅ ደግሞ የማታው እስኪ ያምኖሽ ይባላል። አልበዛም?
ይገስጿታል። ከውጭ ተጠርታ እንደገባች ጽዮኔን ወይዘሮ አሰጋሽ
ከአሁን አሁን እነሳለሁ ስል ነው ጊዜው እንዲያው ሳይታወቀኝ ኳት ነው። አዎ እሱ ጎጆ ስትሆኚ ሁልጊዜ ጊዜው አይታወቅሽም። ከእኔ ጋር ቢሆን ኖሮ ግን ድሮ 12ቱም ምክንያት በፈጠርሽ። ለመሆኑ የተነገ ወዲያ ሳምንት ዳኞቹን የምንጋብዝበት ቀን መሆኑን አውቀሽዋል? አዎ አውቄዋለሁ። ታዲያ ምን ምን ነበር የተነጋገርነው? ዶሮ ረሳሽው መሰለኝ አንቺ ነገር። እንዴት ረሳዋለሁ? ደጋግመሽ ነው እኮ የነገርሽኝ እማዬ። አልረሳሁትም። አዎ ለአንበሳ አይመትሩም። ቢሆንም ከሀሳብሽ ባይጠፋ ጥሩ ነው። አዎ የአዲስ አበባ ሰው ሰልጠን ሰልጠን ሲሉ ይወዳል። የእኔ አሰጋሽ አንድ ልጄ ባላገር እንድትባል አልሻም። ወይ ነዶ፣ ዛሬ ሹሩባሽን ተፈተሹ ቢሆን ኖሮ ነገ በጠዋት ታጥቦ እስከ ሳምንት ድረስ ደጋግሞ ቢበጠር እዚያ ደብረ ሲና ተማሪ ቤት ሆነሽ እንደምትጠቀልዩ አይነት ዘዴ ታበጅለት ነበር። ብቻ ግድ የለም አሁንም ቢሆን ላለፈ ክረምት ቤት አይሰራም። ከተጋሽበት ይደርሳል። ነገ ጠዋት ማለድ ብለሽ ተነስተሽ አብዬ ወልዱ ይመጣል ይቀራል። እንግዲህ መቼም ጴጥሮስ ለሁሉም ነገር ያለው ብሏል። ደግሞም ዳኞቹን በይበልጥ የሚያውቃቸው ወልዱ ስለሆነ እሱ ካልመጣ እነሱ ቀሩ ማለት ነው። የለም የደስታ ነው ብሏል ጴጥሮስ። ዳኞቹ ግብዣውን የተቀበሉት፣ ስለዚህ ወልዱም አይቀርም። ይልቅስ ስለ በላይ አልጠየቅኩትም። አይ አጎቴ ከመጣስ በላይ አይቀርም። እኚህ አቶ ጥሱ ሴት ልጅ አለቻቸው አሉ። እሷም ትመጣ ይሆን? ሳትመጣ አትቀርም። ሌላም የእህታቸው ልጅ የሆነ የወበር ሴት ተማሪ ተከትሏቸዋል ብለውኛል። ምናልባት እሱም ይመጣ ይሆናል። ብቻ ለሁሉም መጽሐፎችሽን የፈረንጁንም የአበሻውንም ትንሽ ትንሽ ብትመለከቻቸው አይከፋም።
ቀደም ብሎ አጠገባቸው ከተቀመጠ አንድ ድብኝት ውስጥ አቧራ የተሸከሙ መጽሐፎችና ደብተሮች እያወጣጡና እፍ እፍ እያሉ እያራገፉ ያቀብሏታል።
አሁን እስከ ዛሬ ደብቀሽብኝ ቆይተሽ በ5-6 ቀን ውስጥ ምን ይዛለሁ ብለሽ ነው የምትሰጪኝ? እንዲያው ነው እማዬ። የለም እንዲያው አይደለም። የእኔ ልጅ ልባም ነሽ። 2-3 ቀን ቁጭ ብለሽበት ካደርሽ አያቅትሽም። በተለይ የምፈልገው በፈረንጅ አፍ እንድትነጋገሪያቸው ነው እና ደግሞ የሳይንስ ደብተርሽንም እንድታሳያቸው። አዎ ሁሉንም ነገር አውቀን የተሆነው መሆኑን እንዲረዱት ያስፈልጋል። የቋንቋ ችግር አልያዛቸውም እነሱ የኔ ማወቅ አለማወቅ ግድ የለሽም ልጅ፣ የሚበጀውን ስነግርሽ ስሚ። ከተማ ሰው ለሆነ ሰልጠን ሰልጠን ማለቱ አይከፋም። በአነጋገርሽ፣ በአለባበስሽ፣ በአቋቋምሽ እንኳን ሳይቀር ሁሉም ዘመናዊ መሆን አለበት። እያለን እንደሌለን እያወቅን እንደማናውቅ መስለን መታየታችን ለማን ይለው ብለን ነው። የለም ልጅ፣ እንዲያውቁት ያሻል፣ እንዲያውቁት ያሻል አሰጋሽ ማን እንደሆነች፣ ጽዮኔ ማን እንደሆነች፣ አሰጋሽ ዋዚያ ሴት ወይዘሮ ያለመሆኗ እንዴታ እንዲያውቁት ያሻል።
አደፍርስ። ጽዮኔ የወይዘሮ አሰጋሽ ዝራው አንድ ልጃቸው ነች። በተፈጥሮ ደስተኛ፣ ጤነኛና ያልተዘባነነ አስተዳደግ የነበራት፣ በቀላልና ተራ መሳይ የአኗኗር ዘዴ የተመራች፣ የተሰማትን ያሰበችውን የፈለገችውን ከመናገር ወደ ኋላዋ የማትል ናት። ቃሏ፣ ሐሳቧ፣ ድርጊቷ ሁሉ ተዝናንተው የሚመነጩ ናቸው። ብሩህ ነፍስ፣ ቀስ ያለና ተደራርቦ የሚወጣ የወጣትነት ቃጭል ድምፅ፣ ዝግ ያለ የማይለወጥ ጠባይ አላት። በተለይ የማትስማማበት ነገር ሲኖር ድምጿን ዝቅ አድርጋ ትናገራለች። አምላኳን የምታፈቅርና የምትፈራ፣ ሰውን እንዳታስከፋ የምትጣጣር ትሁትና አንጀተ ሩሩህ ነች። ድንገት የሚያያት ሰው የተደላደለ ገራም ብርሃን በፊቷ ላይ ረብቦ ይመለከታል። በለጋው በለምለሙቻ የማወቅ ፍላጎት ልቧ የሚፍለቀለቅ፣ በከንፈሮቿ ላይ የተለዩ አዳዲስ ነገሮችን አይቶ የማድነቅ አይነት ፈገግታ የሚዟዟርባት ናት። አይኖቿ በመለኮታዊ ፍቅር እንጂ በዘማዊ እሳት የማይንተገተጉ፣ አሁን አራዝመን በመመልከት የሌለን እንምሰል ውበትን አጉልተን እንድናሳይ፣ አሁን ከንፈርሽን አስነክሰን በሐሳብ የሰጠምን እንምሰል፣ አሁን ትንሽ ድክምክም ያለች የተጨነቀች ድምፅ እንድታሰማ አድርገን በማጉረጥረጥ ሰዎች ለእርዳታ እናስከንፍ፣ አሁን የሚያዩንን ሁሉ አትክነን በመመልከት እንዲርበተበቱ እናድርግ የማይሉ ልዩ አይነት ግመት የሚታይባቸው ናቸው። ማሰብ ስትጀምር ራሷን ወደ ግራ መታ የማድረግ ልማድ አላት። የተናገረችም እንደው ምንጊዜም ቢሆን ዋጋ ያለውም መስሎ ባይገመት ግላዊ አስተያየቷን ነው። ነገር አታበዛም። የረቀቀ የጠለቀ ተረትና ምሳሌ መጥቀስ፣ ግጥም መዝረፍ፣ ንግግር ማሳመር አታውቅበትም። ስለ ፍቅርም ሆነ ስለ ሕይወት፣ ስለ ሙዚቃም ሆነ ስነ ጽሑፍ አንባ ያገኘችውን ወይም የሰማችውን አስተያየት የራሷ አስመስላ ማቅረብና ያለች ይበሉኝ ድንገተኛ የተጣደፈ ያልታሰበና ያጎረጠ አስተያየት መሰንዘር አትወድም። ከዚህም የተነሳ በየድግሱ ቤት ተጠርታ በሄደች ቁጥር ተደስታ አትመለስም። ስንቶቹ የዕድሜ እኩዮቿ፣ ስንቶቹ ጎበዛዝት ተጫዋቾችና ቦረቦሬዎች ቀልድ ጨዋታ የማታውቅና ኩሩ እየመሰለቻቸው እሷ አጠገብ ሲደርሱ ጠባያቸውን ይለውጣሉ፣ ጨዋታቸውን ያቆማሉ። ምን እንደሚሉና እንዴት እንደሚሉ ይጠፋባቸዋል፣ ይደናገራቸዋል። የሚጠጓት የሚያነጋግሯት አድናቂዎች አልነበሯትም። እሷም ያልታሰበ ድንገተኛ አጉል ነገር ወይም ስሜት የሚያናውጥ ሁኔታ ቢገጥማት እንኳ መቻል ልማዷ ነበር። ግፋ ቢል ሽፋሏ ይርገበገብ እንደሆን ነው እንጂ ፊት የማጥቆር ወይም ግንባር የመኮስተር ሁኔታ አይታይባትም። ጎርፉ ቢሆን ግን አብሮ አደጓ ነው።
አብሯት ፊደል ቆጥሯል። ዳዊት ደግሟል። አርማንያም እየተቋቋመው መንግስት ትምህርት ቤት አብሮ ገብቶ እስከ ስድስተኛ ክፍል ተምሯል። በኋላ ግን እሱ በፍቃዱ ትምህርቱን ሲያቋርጥ እሷ ሰባተኛ ክፍል ወደ ነበረበት ከተማ ወደ ደብረ ሲና ወጥታ አጎቷ አቶ ወልዱ ዘንድ እየተቀመጠች ትምህርቷን እስከ ስምንተኛ ክፍል ቀጠለች። ደብረ ሲና በቆየችባቸው 2 ዓመቶች ውስጥ ብዙ ጥበቦችን ቀሰመች። ልዩ ልዩ ጥልፍ መጥለፍ፣ ሙዳይና አገልግሎች መስፋት፣ ሃርሞኒካና ክራር መጫወት ችላ ነበር። በተለይማ በክራር ቅኝት የሚያህላት አልነበረም። እንቅልፍ ሳያታልላት ሌሊት እየተነሳች መጫወት ትወድ ነበር። አዲስ ዘፈን በሰማች ጊዜ በቃሏ ስታንጎራጉር ታመሽና ሌሊት ሲሆን ትጫወተዋለች። ቀን ቀን ሲሆን ግን እምብዛም ስትጫወት አትሰማም። ቀን ቀን ሲሆን በእጅ አይለኝም የሚሉ አማርኛ ነበራት። አጎቷ አቶ ወልዱ በደብረ ሲና የታወቁ ነጋዴና የፈረንጅም ትምህርት ትንሽ የጠቃቀሱ ስለነበሩ የጽዮኔን የሙዚቃ ወዳድነት እንደ አዲስ ነገር አላዩትም። ከእህታቸው ከወይዘሮ አሰጋሽ ጋር እንኳ በተገናኙ ቁጥር ያወሩት የነበረው በቀለም ትምህርት ስለነበራት ጉብዝና ነበር እንጂ ስለ ክራሩ አልነበረም። አንድ ቀን ነው እንደ አጋጣሚ ሆኖ አባ አዲሴ የእናቷ የነፍስ አባት አጎቷ ቤት አድረው ሌሊት ስትጫወት ሰምተዋት ኖሮ ነገሩ ሁሉ አጓጉል ትርጉም የወሰደው። በማግስቱ ጠዋት እሷ መሆኗን ሲሰሙ በጣም አዝነውና ግራ ገብቷቸው የመጽሐፍ ስሟን እየጠሩ ብዙ ተደገሙ። በኋላ
ጻ መንፈሰ ርኩስ፣ ጻ መንፈሰ ርኩስ
እያሉ በውሃ በመቸቸር እማጥመቅ ድረስ የደረሱት። ከዚያ በኋላ ነው እንግዲህ ክራር መጫወት አለማቆሟን ሲረዱ ዘማዊ የሆነ ሌጊዮን የሚባል ሰይጣን ተቆራኝቷታል በማለት ለእናቷ ነግረው የመንግስቱን ትምህርት አቋርጣ ወደ ትውልድ መንደሯ ወደ አርማንያ እንድትመለስ የተደረገው። ሆኖም ግን ድሮም ቢሆን ከአርማንያ ከመንቀሳቀሷ በፊት አዳዲስ የስልጣኔ ቅርሶችን የመያዝ ችሎታዋ ፈጣን ስለነበረ ጎርፉን ብዙ ጊዜ ንግግሩን በማረም አለባበሱን በማኪያኪያስ የተሻለውን መንገድ እንዲከተል ትረዳው ነበር። ስለዚህ ደብረ ሲና ከርማማ በተመለሰች ጊዜ ርቀታቸው እየሰፋ ሄዶ ነበር።
አደፍርስ። ወይዘሮ አሰጋሽ ዝራው የነፍጠኛ ልጅ ናቸው። በአባታቸው መንዝ ገበታ በር ከአጋፋሪ ወልዱ የልጅ ልጅ በእናታቸው ደቡብ እህተ ከሚባሉ የጸጋ ዘር ይወለዳሉ። አርማንያ ከምትባለው ትንሽ ከተማ አቅራቢያ እያሳረሱ ይኖራሉ። በአገር ቤት እንደተለመደው የባላባት ልጅ ስለሆኑ አጥር ግቢያቸው የተሰራው የዶቃቂት ሚካኤል ከተተከለበት ጉባ አነስ ባለው ላይ ነው። ከሊቀ መልአኩ ራሴን ያወዳደርኩ እንዳይመስል ነዋ ይላሉ። አንዳንዴ ስለዚህ ወሬ የተነሳ እንደሆነ ሲያወሩ በጣም ሰፊና ዙሪያውን በቅንጭብ፣ በጮጮ፣ በዋንዛ፣ በአባሎ ዛፎችና በክትክታ ሽምጥ የታጠረ ነው ግቢያቸው። የሽምጡ ቁመት በሰው ቁመት አይደርስም። በውስጡም ከአምስት በላይ የሚሆኑ ቤቶች አሉበት። ጎጆ ከሚመሳሰሉት ጎተራዎች በስተቀር። እልፍኙ ተደራራቢ ቤተ ንጉሥ ነው። ዋናው እልፍኝ 8 በ8 ዙሪያውን የሚገኘው፣ ተቀጥላው 4 በ4 በወፋፍራም የወይራ፣ የቆራስማ፣ የአደርና የመዛዝኝ እንጨቶች ተገርግሮ በጥድ፣ በዋንዛ፣ በቀጨሞ እንጨት ቋሚነትና አግዳሚነት በጎሳ ገመድ ተማግሯል። ክዳኑ በዋንዛ፣ በግራር፣ በዝግባ ፍልጦች ተሻጋሪነት ተገጣጥሟል። በዝግባው ምሰሶ አናት ቅርጻ ቅርጽ ያለበት ዋልታ ተሰክቶበታል። ከዋልታው በላይ ዙሪያውን ጣራውን ለሚሸጋገሩት መቃዎች ጥብቀት ለመስጠት ሲባል አለፍ አለፍ ብለው ከምሰሶው የተገናኙ የወይራና የጠዬ እንጨቶች ተዘርግተዋል። የተማገሩት በሙሉ በጠፍር ነው። ክዳኑም ምንም እንኳ ብዙ ጊዜ የኖረ ቢሆን ንቅስ ያለና ተከርክሞ በደንብ የተደመደመ መሆኑ ያስታውቃል። አናቱ ላይ ጉልላት ተጎልሎበታል። ወደ እልፍኝ የሚያስገባው ዋናው በር አንድ ነው። ውስጥ ውስጡን ግን ብዙ በሮች አሉት። ወደ ማድ ቤት፣ ወደ ዕቃ ቤት፣ ወደ ፈትል ቤት የሚያስገቡ። ዋናው እልፍኝ አንድ የጠፈር አልጋ አለ። ከአልጋው በስተጀርባ እርግድግዳው ላይ የሟቹ ባላቸው የሻለቃ ይነሱ መሳሪያዎች ጦር፣ ጋሻ፣ ለበን ጠመንጃ፣ ድግ በስልቻ ዝናር፣ አልፎ አልፎ በቆዳ የተለበጠ ከዘራ ተሰቅለዋል። በስተቀኝ የግድግዳውን ጥግ ጥግ ይዞ ባለቤቱ ራሳቸው ማታ ማታ ጉርሻ ያስለመዷቸው የፍየልና የበግ ሙክቶች መታሰሪያ ነው። ከጠፈሩ አልጋ ትንሽ ራቅ ብሎ በፊት ለፊት ምድጃ አለ። ዙሪያውን በጭቃ ተለስኖ ሞያሌና ቁንጫ ለመከላከል ያህል በእበት የተለቀለቀ። በአቅራቢያው ብዙ መደቦች ተመድበዋል። በላያቸው ነጫጭ አቡዳዎች ጣል ጣል ተደርጎባቸዋል። እየመደቦቹ አፍንጫ ላይ የሽክና ማስቀመጫ የሚሆኑ ጉድጓዶች ተሰርተዋል። በስተግራ ከጠፍር አልጋው ትንሽ ራቅ ብሎ እንደገና አሁንም የግድግዳው ጥግ ጥግ ይዘው ጥጃዎች ታስረዋል። በቅርብ ጊዜ ውስጥ የተወለዱ ናቸው። እነሱን በማየት ስንት እንደሚያልቡ ለማወቅ ይቻላል። በአገር ቤት ስንት ብር አለው አልተለመደም። ስንት ያልባል፣ ስንት ይጠምዳል፣ ስንት ገበሬ ስንት ተጋዥ አለው ነው የሚባለው። ስለዚህ ጥጆቹ ከእልፍኝ ውስጥ የመታሰር ዕድል አላቸው። ባለቤቱም እልፍኝ በገባ ቁጥር ጥጆቹን እምቧ እምቧ ሲሉ ሲሰማ ጠረናችሁ አይራቅኝ በማለት ደስታውን ይገልጣል። ይጠጋቸዋል፣ ያሻሻቸዋል። ሳራቸውን ጨርሰው እንደው ይጨምርላቸዋል። መዥገር ይዟቸው እንደው ይነቅልላቸዋል። ሰውና እንስሳ እንደዚህ በህብረት በአንድ ቤት ውስጥ ይኖራሉ። አካባቢው ቤተ ንጉሥ ውስጥ ውስጡን ተከፍሏል። በዋናው እልፍኝ በር ገብቶ በስተቀኝ በሚታየው በር ክፍል የባለቤቷ የደጋን የቅል አንገት፣ የእንዝርት ዕቃ፣ የፈትል፣ የቅቤ ቅል፣ የጨው ቅል፣ የልቁጥ ድልህ ማሰሮዎች፣ የሌማት የሰዲቃ ማስቀመጫ ነው። በስተመካከል ሲል የሚታየው በር ክፍል የፈትል ዱባዎች፣ የተደራ ድር አገልግሎች፣ መሶበ ወርቆችና ሰፌዶች፣ የልዩ ልዩ ቅመማ ቅመም ቅላቅሎች፣ የጥራጥሬ፣ የልብስ፣ የጠላ ጋኖች ማከማቻ ነው።
በስተግራ የሚታየው በር ክፍል ደግሞ የማይሰራባቸው የሻለቃ የግብርና ዕቃዎች ሞፈር፣ ቀንበር፣ ድግር፣ እርፍ፣ ምራን፣ መርገጥ፣ ወገል፣ ማነቆ፣ ጅራፍ፣ ቅትርት፣ ማረሻ የሚቀመጡበት ነው። ከእልፍኙ ለጥቆ ጎልቶ የሚታየው ቤት ሰቀላው ነው።
ክዳኑ እንደ እልፍኙ ክዳን ኮራ ያለ ሳይሆን ረዘም ብሎ የደራ ነው።
ስራው ቢሆን እንደ ሌሎቹ ቤቶች ከተላላፊ እንጨቶች ከመቃና ከሰንበሌጥ ነው። አብዛኛውን ጊዜ ጋገራንና እንኩሮን የመሳሰለው ውስጥ ስለሚሰራ እሳት እንዲከላከል ተብሎ ግድግዳው የግንብ ነው። ተሳክተው ከተያያዙ ድንጋዮች ተገንብቶ በመረሬ ጭቃ ተገርፎ ተተኩሷል። ሁለት በሮችና አልፎ አልፎም ፉካዎች አሉት። መዝጊያዎቹ እንደ እልፍኙ መዝጊያ ሰፋፊ ከሆነ ከዋንዛ ጥርብ ተቀናጅተው በሶስት በሶስት አግዳሚ ፍልጦች የተወተሩ ናቸው። አልተጋጠሙበትም ቦታ አንዳንድ የመቃ ሳጋዎች አሏቸው። ጣሪያውን ደግፈው የያዙ አምስት ምሰሶች አልፎ አልፎ ቆመዋል። እያንዳንዳቸው ሶስት አራት ባላዎች አሏቸው። በባላ ባላዎቹም ላይ የሳጠራ ወንበሮችና ገበታዎች ተሰቅለዋል። የግንቡን ዙሪያ ጥግ ጥጉን ሰፋፊ መደቦች ተመድበውበታል። በአንድ ማዕዘን ምድጃ ይገኛል። ከምድጃው በላይ እጣራው አጠገብ ለዘር የሚሆኑ ባር ማሽላ ከነፍንዳቸውና ከናገዳቸው ተሰቅለዋል። የገብስ ብቅል ዳቦዎች ጭስ እንዲጠግቡ ተብሎ ግድግዳውን እየተንተራሱ ተንጠልጥለዋል። አብዛኞቹ ከተጎለፉበት ቅጠል ከወጡ የሰነበቱ አይመስሉም። በምድጃው ትይዩ በሌላው ማዕዘን ትልልቅ የጥራጥሬ ድብኝቶች ተደርድረዋል። እየግንቡ አናት ላይ ደግሞ የበታች ገበሬዎች የበሬ ዕቃዎች ተሰልፈዋል። ከዋናው በር ሲገቡ በስተቀኝ የጋማ ከብት ማሰሪያ ነው። ሁለት ፈረሶችና አንድ በቅሎ ቆመዋል። ከበሩ በስተግራ በቅርብ ጊዜ የተኮላሹ የፍየልና የበግ ሙክቶች ታስረዋል። ገና የየአሽከሩን ጉርሻ እንጂ የእመቤቲቱን አልለመዱም። ሰውነታቸውም መጥመቅ አልጀመረም። በቤቱ ዙሪያ ደግሞ በሁለት በሁለት ባላ ባልቾች መካከል የተቀመጡ 10 የሚሆኑ የንብ ቀፎች ተሰቅለዋል። እየስራቸውም የሚተናኮላቸውን ጉንዳን መከላከያ የሚሆን አልፎ አልፎ አመድ ፈሷል። ከእልፍኙና ከሰቀላው ሌላ አንድ ጎጆና ሁለት አነስ አነስ ያሉ ሰቀላዎች አሉ። ሰቀላዎቹ ክዳን ይኑራቸው እንጂ ግድግዳቸው ፍግርግር ብቻ ነው። አንደኛው ለወላድ በጎችና ፍየሎች ከነግልገሎቻቸው ማጎሪያ ነው። ተኩላውና ቀበሮው ኃይለኛ ስለሆነ እያነገታቸው እንዳይሄድ እረኞችም ጭምር የሚተኙት እዚሁ ነው። ሻል ያለውን ጥጋት መርጠው አራት እንጨቶች በአራት ማዕዘን ይተክላሉ። ባለባልቾች ናቸው። በእነሱ አናት ላይ አራት አግዳሚ እንጨቶች ይዘረጋሉ። አለፍ አለፍ እያሉም በምሳር ፈልፈል ፈልፈል ከተደረጉ በኋላ መለሎ መለሎ እንጨቶች በቁመት ይዘረጉባቸዋል። በላያቸውም ድርቆሽ ሳር ይጎዘጎዛል። በሳሩ ላይ ቢገኝ ቁርበት መሳይ ባይገኝ አጉዛ ጣል ይደረጋል። ስሙ ቆጥ ይባላል። አልጋ መሆኑ ነው። ከሽማግሌዎች ገበሬዎችና ከሴት አገልጋዮች በስተቀር የሚተኙት እንደዚህ አይነት ላይ ነው።
ሁለተኛው ሰቀላ በማይታክት ጉልበታቸው የታወቁ የሁለት ጥንድ በሮች ማሰሪያ ነው። ለብቻቸው ጨው ይልሳሉ። የማታ ራት ይታጨድላቸዋል። ለየብቻቸውም ጋጥ አላቸው። እርዳኝ የኔነህ ስንቡልጥ ቅና ይባላሉ። እዚሁ ሰቀላ ውስጥ በሌላው በኩል ደግሞ አራት ወደል አህዮችና አንድ በቅርቡ የወለደች በድምሩ ስድስት አህዮች ታስረዋል። ከውድማ ወደየጎተራውና ከዚያም ወደ ገበያ አንዳንዴም ዝክር ለማዘከር ሲያስቡ የውሃ ወፍጮ ወደያለበት እህል ለማስፈጨት ይጫንባቸዋል። ጎጆይቱ የገበሬዎቹ አለቃ የባለዋሽንቱ የወርዶፋ ናት። አነስ ትበል እንጂ እንደ ዋናው ቤተ ጉስ መሰል ሆና ነው የተሰራችው። ግማሽ በግማሽ በነጭ በሃና በመረሬ ተቀብታለች። ጀርባዋን ለበረቱ ሰጥታ በሯን በምስራቅ ትይዩ አድርጋ ስለተሰራች የጠዋት ፀሐይ አይለያትም። ጣፋጭ አየርም ታገኛለች። በሩ ወደ በረቱ እንደሆነው እንደ ዋናው እልፍኝ በበረቱ ፍግ ሽታ አትታፈግም። እንደ አጋጣሚ ሆኖ ጽዮኔ ከእናቷ እልፍኝ ይልቅ ይችን ጎጆ ታዘወትራለች። በተረፈ ዙሪያ አጥር ግቢውን የሸንበቆ ሪቅና ጎተራ ተረጥርጠውበታል። ንቅስ ብለው የተጓሱ ደረባቸውን ተሸክመው ከሩቅ ሲያዩዋቸውማ እንዲያውም ጎጆዎች ነው የሚመስሉት። ነጭ ጤፍ፣ ጥቁር ጤፍ፣ ማሽላ፣ ባቄላ፣ አተር፣ ሽምብራ፣ ምስር፣ አደንጓሬ፣ ደንጎሎ የሚኖርባቸው እንደ ዘንጋዳና ጨረቂት አይነቶቹ መከተቻቸው ከሌላ ዘንድ ነው። ከጉድጓድ ውስጥ ከአጥር ውጭ ስፋቱ 3 ክንድ እርዝማኔው 8 በሚሆን ጉድጓድ ሰፊና ዙሪያ በሆነ ድንጋይ ወይም እንጨት ተከድነውና አፈር ተሸክመው ይህም ከዙሪያ አካባቢያቸው ስለሚያመሳስላቸው በተለይ እማሳ ውስጥ የሆነ እንደሆነ የተጎደጎዱት የቤት ሰዎች ካልሆኑ በስተቀር ውጪዎች ሊያገኟቸው አይችሉም፣ አይሰረቁም። አንዳንዴ አድብተው ቦታውን ተከታትለው የሚደርሱበት ሌቦች ቢኖሩም ጉድጓዱን ከፍተው ሊያወጡ ሲታገሉ እዚያው ተንጨፍርረው ነው የሚገኙት። ጉድጓድ ተከፍቶ የታመቀው አየር እስኪወጣ ሰዓት ስለሚያስፈልገው የአገሬው ሰዎች እሰርቃለሁ ብሎ ሌባ ቢመጣ መጋኛ ያደርቀዋል እያሉ በድፍረት ይናገራሉ። አንዳንዴ ደግሞ ሽፍቶች ሰው እየገደሉ ጉድጓዱን የእህል ሳይሆን የሬሳ ማጠራቀሚያ ያደርጉታል። ምናልባትም ከአንድ ሰፈር ሰው እየጠፋ ካስቸገረ በሰፈሩ የሚገኙትን ጉድጓዶች አስከፍቶ መመርመር አስፈላጊ ይሆናል። ይህ እንዳይሆን መጠባበቅ የባለርስቱ ተግባር ነው። የወይዘሮ አሰጋሽ አጥር ግቢ እንግዲህ በስተመካከል ከሚገኘው ለቀንድ ከብቶች ማጎሪያ ከሚጠቀሙበት በረት ጋር በእንዲህ የሚሰራበት ሲሆን በስተውጭ ወደ ጀርባው በኩል ሲል ደግሞ የአባር ማሽላ እሸት ተዘናፍሎ የሚታይበት ነው። አደፍርስ። ዳኞቹ እነ አቶ ጥሶ ከዚያ ፊት በነበረው ክረምት ያልተሰየሙ አዳዲስ ሰዎች ከመሆናቸው በስተቀር የተለመደ የየዓመቱን ግዳጅ ለመፈጸም ነበር የመጡት። ይግባኝ ባይ ነገርተኛ አዲስ አበባ ድረስ እየወጣ እንዳይንገላታ ታስቦ በየዓመቱ በክረምት ወራት ዳኞች እያውራጃው እየተላኩለት ለብዙ ዓመታት ሲጎተቱ የነበሩ ጉዳዮችን እንዲቋረጡ በታቀደው መሰረት ወይዘሮ አሰጋሽም የሚመጡትን ዳኞች ሁሉ በመጋበዝ የተለመደ ተግባራቸውን ነበር የሚፈጽሙት። ወንድማቸው አቶ ወልዱ ደብረ ሲና የሚኖሩት የታወቁ ነጋዴ ዳኞች በመጡ ቁጥር አስቀድመው ተዋውቀው ጓዝ ላለው የሚከራይ ጥሩ ቤት በመጠቆም ጓዝ ከሌለው ከራሳቸው ቤት አንድ ወይም ሁለት ክፍል ለቀው በነፃ በማስተናገድ የታወቁ ስለነበሩ ወይዘሮ አሰጋሽ ዳኞቹን ግብዣ ለመጥራት አዳግቷቸው አያውቅም። አቶ ጥሶ ወደ ደብረ ሲና የመጡት ከነጓዛቸው ነበር። ፍሬዋን ሴት ልጃቸውን ወይዘሮ አካላት ታላቅ እህታቸውን ካደፍረስ ከልጃቸው ካጣሁ ወሮታ ከገረዳቸውና ከሰዓሊ ጓደኛቸው ከክብረት ጋር አስከትለዋል። የሕግ ሚስታቸው የፍሬዋ እናት ከሞቱባቸው በኋላ ሌላ ሴት ሳያገቡ ከልጃቸው ጋር በብቸኝነት ይኖራሉ። ቁመተ አጭር፣ ጥግትግት ያለ ፊት፣ ሻካራ ናቸው። በረጅሙ ወደ ላይ የተጨፈቀ ጥቁር ፀጉርና በፈሰሰ ስሜት አይነት ከከባድ ሽፋሽፍታም አጎበር ስር የሚፈልቁ ጥቋቁር አይኖች አሏቸው። ድምጻቸውም ሆነ በፊታቸው እንቅስቃሴ በሰውነታቸው ውስጥ የሚመላለሰውን የስሜት ወይም የአስተያየት ለውጥ ለመተንበይ አይቻልም። ማንኛውም ሁኔታቸው የተመሳሰለና የማይለወጥ ባህሪ ይታይበታል። ፍሬዋን ልጃቸውን አቀማጥለው እንደያዟት ያስታውቃል። ፍሬዋ ቅብጥብጥ ያለች የ17 ዓመት ወጣት ናት። ወንበሯ ላይ መቁነጥነጥ፣ ትናንሽ ትከሻዎቿን እንደ መኪናት ላይ ታች ማንሳት፣ መድፋት፣ የእስኪ እንሳቅ ሳቅ መሳቅ፣ አይኖቿ አንዳንዴ በማጨንቆር አንዳንዴ በኃይል በማጉረጥ ቀዝቀዝ ባለ በሚዳሰስ አስተያየት እየመራች ሰውን ማደናገር ትወዳለች። እቀኝ አይኗ ላይ ጠብ የማይል ሁለዚያዊ እንባ ተቋጥሮ ስለሚታይባት ያዩዋት ሁሉ የሚፍለቀለቅ የመንፈስ ግንፈላ ምልክት ይመስላቸዋል። አቋቋሟ መለል ብሎ የወጣ ቢሆንም ወገቧን ሁሌ በቆዳ ክርንት አድርጋ ስለምታስረው እስክትጠግብ በልታም የማታውቅ አትመስልም። የፈረንጅ ሙዚቃ የሚኮረኩራት፣ አልጠላሽም ከቶ የሚያስቃት፣ እችክ እችክ የሚያዛጋት፣ ብርሃን የእሳት ራትን እንደሚስብ ያገኘችውን ወጣት ሁሉ የመሳብ ችሎታ ያላት ነች። እዚህ በራሷ አነጋገር ጭጋግና ዳመና ዝናብና ጭቃ የማይጠፋባት አገር ስትመጣ የመጀመሪያ ጊዜዋ ነው። እምብዛም አልወደደችውም። በተለይ ደግሞ የሚያበሳጫት አማላጅ ሁኝን እያለ ደጅ የሚጠናው ሰው ብዛት ነው። ግማሹ እንጨት ተሸክሞ በስልቻ ጤፍ ጭኖ፣ ግማሹ ቅቤ፣ ግማሹ ሙዝ ባገልግል ይዞ፣ ግማሹ ሙክት ነድቶ ከሰል ጭኖ አርፈውበት ወደ ነበረው ቤት የሚጎርፈው ሰው ትንሽ አልነበረም። እሷ ግን በመተያያ ስም የሚመጣ ማንኛውንም ነገር እንዳትቀበል ከአባቷ ቋሚ ትዕዛዝ ተሰጥቷት ስለነበር ፖሊስ ሳልጠራ ብትሄዱ ይሻላል እያለች በማስፈራራት ታባረራቸው ነበር። በዚህ ነገር ልባቸው አይጠናም እየተባሉ የሚታሙ ይልቅ አክስቷ ወይዘሮ አካላት ነበሩ። ምንም እንኳ ሲቀበሉ ያያቸው ሰው ባይኖርም የተቻላቸውን ያህል ረድተውኛል፣ እንደ ወንድምየው ጠንካራነት በእህትየው እርዳታ ባይሆን ኖሮ 5 ዓመት እከናነብ ነበር የሚለው አመስጋኛቸው ብዙ ነው። ወይዘሮ አካላት በዘመናቸው ብዙ ጀግናና መኳንንት ያስረገዱ ናቸው። 5 ጊዜ አግብተዋል። ከአምስቱም የተለያዩ ባሎቻቸው አንዳንድ ልጅ ወልደዋል። አምስቱም ባሎቻቸው በሕይወት የሉም፣ ሞተዋል። ነገር ግን የተቻላቸው ሀብታሞች ስለነበሩ ዛሬ ልጆቻቸው በሀብቱ ይንቀባረሩበታል። ባል መምረጥ እንደ ወይዘሮ አካላት ነው የማይላቸው ሰው አልነበረም። ስለ ፍቅር ሲነሳ ብዙ ማውራት አይፈልጉም። ስለ ባል ሲነሳ ግን አሁንም ቢሆን ራሱን የቻለ ባል ካገኘው አገባለሁ ባይ ናቸው። እድሜያቸው ከ50 በላይ ነው። ለባልነት የሚፈልጉት ሰው ግን ከ60 ዓመት በላይ መሆን አለበት ባይ ናቸው። የምን አጣብቂኝ ለባሽ ጎረምሳ፣ የምን ቤተክርስቲያን የማይስም ጾም የማይጾም የእንጨት ሽበት፣ ምራቁን የዋጠ ራሱን የቻለ ሰው ለአደባባይ የሚሆነኝ ነው የምፈልገው ይላሉ በገሃድ ሲያወሩ። ማዕረግ ያለው ወይም የሌለው ባል እንደሆነ የሚፈልጉት ሲጠየቁ መልሳቸው ማዕረግ ሀብት ነው፣ ማዕረግ ገንዘብ ነው ነው። አማራ፣ ጉራጌ፣ ወላሞ፣ ጋላ፣ ትግሬ፣ አዳል ቢሆን ግድ የላቸውም። በአርአያ ሥላሴ ነው የተፈጠረው። ሁሉም እኩል ነው፣ ሁሉም አንድ ነው። ዋናው ነገር መግባባት ብቻ ነው ይላሉ እንደ ፈሊጥ አድርገውት። ስለዚህ የማይወዳቸው አንዳንድ ሴቶች ባል አይመርጤ የሚል ቅጽል አውጥተውላቸዋል። ያም ሆነ ይህ ብቻቸውን ከ10 ዓመት በላይ ሊሆናቸው ነው። የባል ነገር አልተሳካላቸውም። እንዲያውም አንዳንድ በግድ ላግባ ባይ እንዲህ ሲባል ባል ገፊ ነች፣ ባሎቿን ሁሉ ገፍታለች እያለ ስለሚያስወራባቸው እስከ ምን ጊዜም ባል አያሻ የሚለውን ፈሊጥ ማዘውተር ጀምረዋል እያደር። አምስቱም ባሎቻቸው የሚታዩአቸው እንደ ህልም ነው። የከሊትን አባት ወድጀው ነበር፣ ለከሌ አባት አብጀለት ነበር ከማለት በስተቀር ስለ ሁኔታው፣ ስለ አቋቋሙ፣ ስለ ጠባዩ ሲጠየቁ ምንም የሚመልሱት ነገር አልነበራቸውም።
እረስቸዋለሁ፣ አሄሄ ከየቴ ከማለት በስተቀር።
ከሁሉም ባሎቻቸው ጋር የነበራቸው ፍቅር ጊዜያዊ ነበር፣ ለትዝታ ያህል እንኳ ያልቀራቸው። ከወይዘሮ አካላት ይልቅ አቶ ጥሶ ይሻሉ ነበር ስለ እህታቸው ባሎች በማስታወስ። ሆኖም ታዲያ ወይዘሮ አካላት ዛሬም እንኳ ቢሆን ድንገት ደስ የሚላቸው ነገር አግኝተው በስሜት የተፍለቀለቁ እንደሆን ለዚያው አብረው ለቆዩበት ጊዜ ባሎቻቸውን ያስደስቱ እንደነበሩ ለመረዳት ይቻላል። ልጆቻቸው በእሳቸው ቁጥጥር ስር በነበሩበት ጊዜ ከየባሎቻቸው ቀላድ የሚመጡት ጭሰኞችና ደጅጠኞች ብዙ ስለነበሩ አጀቡ አዲስ አበባ ሚካኤል ያለውን መኖሪያ ቤታቸውን ግቢ እንደሞላ ነበር። ወጣ ባሉ ቁጥር መሬት የሚለሸለሸው ሰው ብዛት፣ እግራቸውን ለመሳም የሚጣደፈው ወጣትና ኮረዳ ብዛት፣ እፊታቸው የሚያረግደው የሚርበተበተው ብዙ ነበር። እያደር ግን ልጆቻቸው ለአቅመ አዳምና ለአቅመ ሔዋን እየደረሱ ራሳቸውን ሲችሉ የየአባታቸውን ሀብት እየተካፈሉ በመሄዳቸው ያ ሁሉ መከበብና ማርበድበድ ቀረባቸው። ስለዚህ አንዳንዴ የድሮ ትዝ ሲላቸው በወንድማቸው በአቶ ጥሶ ጥላ ስር እንዲከበሩ አብረዋቸው ይሄዳሉ። አማልዱኝም የሚሉ ሰዎች ቢሆኑ ከበብ ከበብ ማድረጋቸውን ስለሚወዱትና የድሮው የተመለሰ ስለሚመስላቸው የነገርተኞቹን ጉዳይ በማዳመጥና ምክር በመስጠት አንዳንዴም ምሳም ጠላም በመጋበዝ ከባለ ጉዳዮቹ ጋር ሲወዳጁ ይታያሉ። አደፍርስ ልጃቸው ቢሆን ብዙ ከሳቸው የሚገጥም ምግባር አይታይበትም። ቢሆንም ግን እንደናቱ ሰው ከበብ ከበብ ሲያደርገውና የሚናገረውን ሲያደንቅለት ይወዳል። ጠይም ነው፣ ፊተ ሰልካካ፣ ቀጭን ነው፣ ቁመተ ለግላጋ። 24ኛ ዓመቱን ይዟል ከተወለደ። በአብዛኛው አፋዊ ድርጊቱ ግዴለሽ መሳይ ነው። ጸጉሩ መላ የለው። ሲያሰኘው ባጭሩ ያስቆርጠዋል፣ ሲያሰኘው ያጎፍረዋል፣ ሲያሰኘው ደግሞ ጨርሶ ተላጭቶ ኮፍያ መሳይ እልጩ ላይ ጣል አርጎ ብቅ ይላል። አለባበሱ መላ የለው። አንዳንዴ ሸሚዝና ቁምጣ፣ አንዳንዴ ከናቴራ ጃኬትና ቦላሌ፣ አንዳንዴ ሱፍ ኮትና ካኪ ሱሪ፣ አንዳንዴ ደግሞ አጊጦ የወጣለት ኮቱ አንድ አይነት ሱሪው ሌላ አይነት የሆነ ሱፍ ልብስ መላ የሌለው፣ አረማመዱ መላ የሌለው፣ ወይ ጎንበስ ጎንበስ ወይ ሱክ ሱክ ወይ ለማያጣድፈው መጣደፍ። አደፍርስ ከተማ አደግ ነው። ከአዲስ አበባ ወጥቶ የማያውቅ፣ ዘንድሮም እንኳ ቢሆን ለአንድ ዓመት ዩኒቨርሲቲ አገልግሎት ምድቡ ደብረ ሲና ስለነበር ቀድሞ በመሄድ ከዘመድ ጋር ሆኖ አገሩን ለመለማመድ ሲል ነበር አብሯቸው የመጣው። ሞትና ሕይወት፣ ድንቁርናና ዕውቀት መፈራት የለባቸውም የሚሉ የአነጋገር ፈሊጥ አለው። ጊዜያዊ ሁኔታ ያስመለከተውን ከማድረግ አይቦዝንም። ስለ ውጤቱ እምብዛም ሳያስብ በዚያ ላይ የመታየት የመታወቅ ፍላጎቱ ሰው ወደ ተሰበሰበበት ቦታ ስለሚገፋፋው በአነጋገርና በሐሳብ አቀራረብ ዘዴው ለሁል ጊዜ የተዘጋጀ ነው። እንደ ልቡ ይናገራል። አንዳንዴ በሐሳብ አለመግባባት የተነሳ ከአድማጮቹ ጋር የሚጋጭበትም ጊዜ አለ። በተለይ ስለ ተማሪዎች ሰላማዊ ሰልፍ ጥሩነት ወይም መጥፎነት ክርክር የተነሳ እንደው ለምሳሌ ደሙ እየፈላ ሰውነቱ እየተለዋወጠ ነው የሚናገረው ስለ ጥሩነቱና ስለ አላስፈላጊነቱ። እንዲያም ሆኖ ታዲያ ተቃዋሚዎቹ ራሰ ጸጉር ናቸው። በየጊዜው የሚደጋገመው የተማሪዎች ሰላማዊ ሰልፍ ከጥቅሙ ጉዳቱ የተሰማቸው።
አደፍርስ የዛሬ ክፍል የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን።
መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ።
ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን። Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ።